በዱባይ የተካሄደው የኢትዮጵያ ሳምንት የማጠቃለያ መርሃ ግብር ከተባበሩት አረብ ኤምሬቶችና ከተለያዩ ጎረቤት ሀገራት የመጡ ኢትዮጵያውያን የተሳተፉበት ነው። የኢትዮጵያውያንን አንድነትና ግንኙነት ለማጠናከር በየዓመቱ የሚከበረው የኢትዮጵያ ቀን ዘንድሮ የኢትዮጵያ ሳምንት በሚል ለቀናት ሲከበር ቆይቷል። በዚሁ በዓል ላይ የተገኙት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በኢትዮጵያውያን ዘንድ የሚከበሩት የአብሮነት ቀናት የሀገርን ገጽታ ከመገንባት ባሻገር ከሀገራት ጋር ዲፕሎማሲያዊ ግንኙነቶችን ያጠናክራሉ ብለዋል።
ኢትዮጵያውያን አንድ ሲሆኑ ያምርብናል። ተደማጭነት አለ። እዚህ የሚኖሩበት ሀገር መከበርም አለ። በጋራ በመተባበር ለሀገራቸው ልማትና እድገት እንደሚሳተፉት ሁሉ ደግሞ አብሮ ሆነው ባህላቸውን አብረው ሲካፈሉ፣ ሲያከብሩ አንድነትን ማሳያ ነውና ኢትዮጵያውያን በሚበዙበት ቦታ ሁሉ የሁለቱ ሀገራት ዲፕሎማሲ በጣም የተጠናከረ ነው የሚሆነው። ያስተሳስራሉ። ንግድ ኢንቨስትመንትን ያሳልጣል፣ ቱሪዝምን ያስፋፋል፣ ገጽታን ይገነባል።
በተባበሩት አረብ ኤምሬቶች የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ኡመር ሁሴን ኢትዮጵያውያን አንድነታቸውንና ትስስራቸውን ሊያጠናክሩ እንደሚገባ ገልጸው በቀጣይ በተባበሩት አረብ ኤምሬቶች በኢንቨስትመንት ዘርፍ ላይ ትኩረት ተደርጎ እንደሚሰራ ገልጸዋል።
ኢትዮጵያውያን ተሳስቦ አብሮ የመኖር እሴት ከተሳሰርንበት የደምና የአጥንት ገመድ የሚነሳ ቢሆንም ከዚህ በላይ ኢትዮጵያውያን የጋራ መርህ የተሳሰሩ ናቸውና ይህንን የትስስር ገመድ ሁላችንም በጋራ በመቆም ከሚለያዩን በሚያግባቡ ጉዳዮች ላይ ማበራችንና ማጠናከር ይገባናል። ቀጣይ ትኩረታችን ኢንቨስትመንት ላይ በደንብ ማጠናከር፣ ዜጎች መብታቸውን ማስከበር ላይ ከሀገሪቷ ጋር ያለንን ወዳጅነት የበለጠ ማጠናከር ይገባናል።
መርሃ ግብሩ በኢትዮጵያ ቆንስላ ጽሕፈት ቤትና በዱባይና ሰሜን ኤምሬቶች የኢትዮጵያ ኮሚኒቲ ማህበር አማካኝነት የተዘጋጀ ነው። በዱባይና ሰሜን ኤምሬቶች የኢፌዴሪ ቆንሱል ጀነራል አምባሳደር አክሊሉ ከበደ የበዓሉን ዓላማ ለማሳካት ሁሉም የበኩሉን ሊወጣ ይገባል ብለዋል።
ባለፈው አንድ ሳምንት በተለያዩ ልዩ ሁኔቶች ፕሮግራሞችን ስናካሄድ ነበረ። ዛሬ በመዝጊያው ዕለት ደግሞ ባለፉት ሳምንታት ባለፉት ዕለታት ስናካሄደው የነበረው የመዝጊያ ፕሮግራም የምናደርግበት ዕለት ነው ማለት ነው። ስለዚህ በዚህ ቀን ሁላችንም እንዲተሰባስበን ደስ ብሎን በዓሉን ማክበራችን ትልቁ በየዓመቱ ጠብቀን በናፍቆት የምንገናኝበት በዓል እንደመሆኑ ሁላችንም ለበዓሉ ስኬት የበኩላችን እንድንወጣ ለማሳሰብ እወዳለሁ።
ከተለያዩ የሀገሪቱ አካባቢዎች በዓሉን ለማክበር የተገኙ ኢትዮጵያውያንም ዕለቱ አንድነትን ለማጠናከር እንደሚረዳ ገልጸዋል።
ከአጅማን ነው የመጣው። የዛሬ በዓሉ በጣም ደስ ይላል። እንደዚህ ይሆናል ብዬ አስቤ አልነበረም፣ ግን መጥቼ ያየውና በጣም ደስ ይላል። ሰላም፣ አንድነት፣ ፍቅር እና በቃ ይሄ እንደዚህ ሰላም መሆኑ ኢትዮጵያ ማገኘቱ በጣም ደስ ብሎኛል፣ እኔ በበኩሌ ማለት ነው።
እኔ የመጣው አጅማን ከተማ ነው። ያው ዛሬ በጣም ደስ ብሎኛል። እንደዚህ በፍቅር በአንድነት ኢትዮጵያዊ በአንድ ቦታ መሰብሰብ እንዲሁም በጣም ደስ ብሎኛል። እኔ እንደዚሁ
እኛ ከሻርጃ ነው የመጣ ነው። በዓሉ በጣም ደስ ይላል። ከባለፈው ዓመት የአሁኑ በጣም ያምራል።
ሰላምን፣ ፍቅርን ባህላችን ለማስተዋወቅ በጣም ደስ ይላል። እኛ ተደስተናል በጣም።
አንድነትን ይጨምራል። እንተዋወቃለን። በጣም ደስ ይላል።
11ኛው የኢትዮጵያ ሳምንት ስፖርታዊ ውድድሮችን ጨምሮ በተለያዩ መርሃ ግብሮች ነው የተከበረው።